በእናትሽ ፖሊስ ጋር ማውራት አልወድም።
ተረጋጊ። የጠየቅሽው ብቻ ነው የምትመልሽ።
ለምን እንደዚህ እንደምትጠይቅኝ እራሱ አልገባኝም። ከኤልያስ ጋር ከተጣላን እኮ ብዙ ጊዜ ሆኖናል።
የግድያ ወንጀል ሲፈጽም ግን አብራችሁ ነበራችሁ አይደል?
እንዴ ለእሱ ቅጣቱን እየተቀበለ ያለ መሰለኝ አይደለም?
ይኸውልሽ ሶስና፣ ኤልያስ በሌላ የነፍስ ግድያ ወንጀል ተጠርጥሯል።
እና እኔን የሚመለከተኝ ጉዳይ አለ? እኔ የማውቀው ታሪክ የለም። በቃ እኔን እዚህ ነገር ውስጥ አስወጡኝ።
እሺ ቆይ የታሰረበት የግድያ ወንጀል ምክንያቱን ታውቂያለሽ?
ሆ የእኔ እናት፣ የምርመራ እኮ እሱን እንጂ እኔን የሚመለከተኝ አይመስለኝም። ለምንድን ነው እንደዚህ የምትጨቀጭቂ?
ሶስና፣ አንቺ የምታውቂውን ካልተናገርሽ ወደ ማረሚያ ቤት ትሳቢ ትችያለሽ።
ኤልያስ በንግድ ስራ የሚተዳደር ሀብታም ሰው ነበር። እኔና እሱ ተጋብተን በጥሩ ፍቅር እንኖር ነበር። እናም አብራን የምትኖር ወላጆቹ ትተውለት የሄዱት ከልብ የሚሳሳላት ብቸኛ እህት ነበረችው። አንድ ቀን ከትምህርት ቤት ስትመለስ ለሶስት በመሆን ደፍረው ሕይወቷን አሳጧት። ከዛም በኋላ ያለ እህት መኖር አስጠላኝ።